መጽሐፍ ቅዱስ ሲያነብ በተከታታይ ማንበብ አይወድም። እንዲህ ብቻ ጌታ ሆይ ቃልን ቃልን ገለጠልኝ፣ ቃልን ገለጠልኝ ብሎ አምኖንም እህቱን ትዕማር አፈቀራት በኢየሱስ ስም እንዲህ አይነት ነገር ብሎ ደግሞ ላይምረው ይችላል። ድጋሚ ሌላ ቦታ ሲገልጥ አንተም እንደዚሁ አድርግ እግዚአብሔር ተናገረኝ ብሎ አንዱ ራሱ እንደዚህ ሊያጠፋ ነበር አሉ። በጣም ተኮንኖ ኃጢአት ሰርቶ ሰይጣን አንተ ሌባ አንተ ኃጢአተኛ ሲለው የሚገርማችሁ በኢየሱስ ስም ቃሉን አንብቤማ እኔ ይህንን ክስ አመልጣለሁ ብሎ ለጥ ሲያደርግ ያስቆሮቱ ይሁዳ ታንቆ ሞተ የሚል በኢየሱስ ስም ይሄማ የጠላት አሰራር ብሎ ሌላ ቦታ ሲገልጥ አንተም ፈጥነህ እንዲሁ አድርግ ገመድ ገዝቶ ሊታነቅ እየሄደ ወደ ነው ሲሉት ጌታ ታነቅ ብሎ አንድ አይነት የጥናት ስልት የለም እና ምዕራፍ 14 ድንገት ብታነቡ ያስገድዳችኋል። ምዕራፍ 15 ብታነቡ ምዕራፍ 14 ከዚህም ነገር በኋላ ሲል ዝም ብላችሁ መቀጠል ከየትኛው ነገር በኋላ ብላችሁ መጠየቅ ይጠበቅባችኋል። እግዚአብሔር ለአብርሃም ያመጣለት ድምፅ ከአንድ ክስተት በኋላ ነው። ስለዚህ የተፈጠረው ሁኔታ በዚህ እግዚአብሔር አብርሃምን በተናገረው ልክ አንድ ድምፅ አስፈልጎታል ማለት ነው። በዚህ ምዕራፍ 15 ላይ በራእይ እግዚአብሔር ለአብርሃም የተናገረው ሶስት ነገሮች፣ አንደኛው ካለፈው ከዚህም ነገር በኋላ ከተባለው ከምዕራፍ 14 ጋር ይያዛል። ሁለተኛው ደግሞ በአብርሃም ሕይወት ውስጥ አብርሃም ቀጥሎ እግዚአብሔርን ስለሚጠይቀው ነገር ይናገራል። በአጠቃላይ እነዚህ ሶስት የእግዚአብሔር ድምፆች ለአብርሃም በአብርሃም ሕይወት ውስጥ ላሉ ሁለት መንፈሳዊ ውጊያዎች መልስ ናቸው። አንደኛው ከውጭ ነው፣ ሁለተኛው ከውስጥ ነው። ስለዚህ ሁለቱንም እንመለከታለን። ምዕራፍ 14 ላይ እሱ የጀመረ ይመስለዋል። መንፈሳዊ ዓለም እንቅስቃሴው ከሱ የጀመረ ይመስለዋል። ሁል ጊዜ ከዘፍጥረት ምዕራፍ 3 ጀምሮ ሰው በወደቀበት እየተከታተለ የፈለገ በክርስቶስ ኢየሱስ በኩልም ከሰማይ ሰማያት ወርዶ ሰው ያለበት አማኑኤል ሆኖ የመጣ እግዚአብሔር ነው። የሰው ልጆች እግዚአብሔርን ከሚፈልጉት በላይ እግዚአብሔር ለሰው ልጆችን ሲፈልግ ነው መጽሐፍ ቅዱስ ውስጥ የምታገኘው። ከምትፈልጉት በላይ ይፈልጋችኋል። ከምትወዱት በላይ ይወዳችኋል። ስለዚህ አብርሃም በተቀመጠበት ድምፅ ይዞ የመጣው የህብረት ድምፅ ይዞ የመጣው እግዚአብሔር ነው። ለአብርሃም ተገለጠለት ይላል እና የአብርሃምና የእግዚአብሔር ህብረት የጀመረው በእግዚአብሔር መገለጥ ነው እንጂ አብርሃም እግዚአብሔርን ፈልጎ በማግኘት አይደለም። ስለዚህ ሁልጊዜ አብርሃም በደከመው ተስፋ በቆረጠ መንገድ መቀጠል ባቃተው ሰዓት ዘፍጥረት ምዕራፍ 12 ላይ የተገለጠለት እግዚአብሔር ድምፅ ይዞ ይመጣል። አብርሃም የሚገርማቸው የሆነውን ሁሉ የሆነው በእግዚአብሔር ድምፅ ነው። ያን ድምፅ እያመነ ያን ድምፅ እየተማመነ፣ ክብር ለኢየሱስ። ባለጠጋ የሆነው በእግዚአብሔር ድምፅ፣ በስተርጅናው የወለደው በእግዚአብሔር ድምፅ፣ ብቻውን ሆኖ ወጥቶ ሀገር የሆነው በእግዚአብሔር ድምፅ። አብርሃምና የአብርሃም እያንዳንዱ እንቅስቃሴ ከተገለጠለት ከእግዚአብሔር ድምፅ ጋር እያያዛል። የሆነውን ሁሉ ያለ እግዚአብሔር ድምፅ አልሆነም አብርሃም። እዚህም ክፍል ላይ እግዚአብሔር በፈራና በደነገጠበት ሰዓት ከውስጥና ከውጭ ተግዳሮት በበዛበት ሰዓት በድምፅ ነው ያስጠ አብርሃም የተገለጠለት ነገስታትን አሸነፈ። ስለዚህ ወደ አእምሮ ሲመለስ ምን ሆኜ ነው ከአምስት ነገስታት ጋር የተጣላሁት? ስለዚህ ምናልባት ተመልሰው ተደራጅተው ከመጡ አምስቱም ቢተውኝ አራቱ ቢመጡ፣ አራቱ ትተው ሁለቱ ቢመጡ፣ ተው ሁለቱ አንዱ ቢመጣ ምንድን ነው መሆነው ብሎ ፍርሃት ውስጥና ድንጋጤ ውስጥ ገብቷል አብርሃም ምዕራፍ 14 ላይ በተፈጠረው ጦርነት። ለዛ ነው እግዚአብሔር መጥቶ አትፍራ ያለው፣ ወደፊት የሚፈራውን አይደለም። በሰዓቱ አብርሃም ራሱ ፈርቶ ነበር። አትፍራ የሚባል ሰው ደግሞ ምን አይነት ሰው ነው? የፈራ ሰው ነው። ወዳጆች ሆይ በመጽሐፍ ቅዱስ ውስጥ በተደጋጋሚ ተጽፈዋል ከሚባሉ ቃላት መካከል አንዱ አትፍራ። እንደውም ብዙ ሰዎች ይህንን አትፍራ የሚለው ቃል ያጠኑ ሰዎች 365 ጊዜ ነው መጽሐፍ ቅዱስ ውስጥ አትፍራ ያለው ብለው ከቀናት ጋር ያያይዙታል። አንድ ዓመት 366 ነውና መጽሐፍ ቅዱስ ውስጥ ራሱ 366 አትፍራ አለ ብለው የሚናገሩ ሰዎች አሉ። ጥሩ ነው፣ እኔ መረዳቱን አልቃወምም። ግን መጽሐፍ ቅዱስ ውስጥ አንድ አትፍራ የሚገርማችሁ ለ366 አይደለም ቀን አይደለም ለ300 ዓመት ይጠቅማል። ኢየሱስ ጌታ ከተጠቀማችሁበት። አንድ አትፍራ ለአንድ ቀን ነው ይባላል፣ ደስ ይላል፣ ብዙ አልቃወምም። ግን አንድ አንድ አትፍራ ማለት ነው። ስለዚህ ሲጠራቀም 300 ምናምን ይሆናል ማለት ነው። አንድ አትፍራ ብቻዋን ግን ወዳጆች 365ቱ ተቀንሰው ዘመናችሁን ሁሉ ትሸከማል። ፈርቷል አብርሃም በተፈጠረው ግጭት ከአሞራውያን ነገስታት ጋር ሎጥን ለማትረፍ በወሰደው እርምጃ ቀጣይ ምን ይመጣ ይሆን? እንደገና እኔን ለመበቀል እንደገና እኔን ለማጥቃት ተመልሰው ቢመጡ ምን ውስጥ ነው ምገባ? ከማይሆን ነገር ጋር ነው የተነካካው፣ ከማይሆን ነገር ጋር ነው ግጭት ውስጥ የገባው የሚል ፍርሃት ስለነበረው እግዚአብሔር መጥቶ ትላንትና ስለነበረው ጦርነት ትላንትናን በማሰብ ወደፊት እንዳይፈራ አብርሃም አለው በራእይ ተገልጦ አትፍራ አለው። ኢየሱስ ጌታ ነው። እስኪ አጠገባችሁ ያለውን ሰው ነካ አድርጉትና እግዚአብሔር አትፍራ ይላል በሉት።
እግዚአብሔር አትፍራ ይላል።
አትፍራ የሚለው ቃል እንዳትፈሩ የሚያደርጋችሁ ከቃሉ ብቻ ሳይሆን ከተናጋሪው ጭምር። ሰምታችሁኛል? አንድ አይነት ቃል ሁለት አይነት ሰዎች ቢናገሯችሁ እንደ ሰዎቹ አይነት ቃሉ ክብደትና እንትን ድፍረት ይሰጣችኋል። ለምሳሌ በቤት ኪራይ ውስጥ እየኖራችሁ ነፍሳችሁ ጭንቅ እያላት እያለ በጣም የምታውቁት አብሯችሁ ተመሳሳይ በሆነ የቤት ኪራይ ጭንቀት ውስጥ ያለ ሰው መጥቶ አይዞ እባክህ የቤት ኪራይ አንድ ቀን ይቆማል ቢላችሁ ለራስ አይዞ ነው የምትሉት። ተመሳሳይ case ውስጥ ነው ያለ። ተመልከቱ። የከተማዋ ከንቲባ ግን ደውላ አይዞ የቤት ኪራይ አንድ ቀን ይቆማል ብትል ልሳን 3 ሰዓት ነው የምትጸልየው። ለምን? አይዞ ቃሉ አንድ አይነት ቢሆን የተናገሩት ግን አንድ አይነት አይደለም። ምክንያቱም እሷ አይዞ ብላ ቀጥሎ የተናገረችው የምታስፈጽምበት አቅምና ፋይናንስ አላት፣ ስልጣንም አላት። ያኛውስ ለራሱ አይዞ ምን ሊያደርግ? ክብር ለኢየሱስ። Church የጀመርኩ ሰዓት ላይ ለወንድሙ አረግ church ጀምሬያለሁ፣ ክራይ ነው፣ ወንበር የለንም፣ speaker የለንም እያልኩ ስናገር እንዲሁ ትራንስፖርት የለኝም እያለ መከራዬን የሚያበላኝ አንድ ወንድም መንገድ ላይ ያገኘ፣ ፓስተር church ጀመርክ? አዎ አልኩት። ኢየሱስ ጌታ ነው፣ ጌታ ይረዳል እና እችን አካባቢ እንወርሳታለን ምናምን አለኝ። አሜን አልኩ። በቃ እንዲሁ በእምነት አሜን አልኩ እና ጌታ ድንቅ ድንቅ ነገር ይሆናል አለው አጠገብ አለኝ። በልቤ እንደውም እኔ ነኝ ለአንተ ያለው። አሁን ደግሞ እቺ church ተጀመረች ብሎ የቤት ኪራይ እንዳያስ አመሻሽ ላይ ወደ 3 ሰዓት ወደ 4 ሰዓት አካባቢ ከረጅም ጊዜ በኋላ የደወለልኝ ከፍተኛ የመንግስት ባለስልጣን የሆነ የሚገርማችሁ ሰው ደወለልኝ። ማህበራዊ ሚዲያ ላይ አየሁ church እንደጀመርክ አለ። አዎ ጀመርኩ፣ ጌታ ረዳኝ፣ ጨርቆስ አካባቢ ነው ምናምን አልኩት። ከዛ the same word አይዞህ አለኝ። የማስታውሰው ስልኩ ከእጄ እንደወደቀ በደስታ ብዛት። ምክንያቱም ጠዋትም አይዞ ያለኝ ወንድም አለ፣ አሁንም አይዞ ያለኝ ሰው አለ። ይሄኛው ግን ስልኬ በደስታ ደስ ብሎኝ የሆነ ከመኝታ ክፍል ገብቼ በመስኮቱ ሁሉ ልወጣ ነበር። ከመደስ ብሎ ከዛ ስልኩ የለው የጠፋ አሉ አሉ ምን አልከኝ? አይዞህ አለኝ። በቃ speaker ሊገዛ ነው አለ። ቃሉ አንድ ነው፣ ግን ሰዎቹ ተለያይተዋል። ምክንያቱም ይሄኛው አይዞን በተግባር መፈጸም የሚችል ነው። እግዚአብሔር መጥቶ አብርሃምን አይዞ ሲለው ምን እያለው እንደሆነ ታውቃላችሁ? ከአይዞ ጋር ስልጣኑ አለ። ከአይዞ ጋር ኃይሉ አለ። አይዞ ያለው ከሚያስፈራሩት አትፍራ ያለው የሚገርማ አትፍራ ያለው ከሚያስፈራሩት ይበልጣል። ማታ እየሄድክ እያለ ከአንተ እኩል የሚፈራ ሰው አይዞ ቢልህ የሚገርም ነገር አይገርምህም። ግን ከምትፈራው የሚበልጥ አካል ከመጣ አይዞ ሲል ፍርሃት ይጠፋል። ሁልጊዜ ፍርሃት መካከል እያለ አትፍራ የሚለው ድምፅ ጉልበት የሚኖረው ከሚያስፈራራ ሲበልጥ ነው።
አሜን።
ሰምታችሁኛል?
Yes.
አጠገባችሁ ያለውን ሰው አትፍራ ያለ በሉት እስቲ።
አትፍራ ያለ
የሚያስፈራሩ ራሱ የሚፈሩት ነው በሏ።
የሚፈሩት ነው። Yes.
አሁን በዚህ ስፍራ የፈራውን አብርሃም አትፍራ የሚለው አጎቱ፣ አባቱ፣ ዘመዱ አይደለም። የሚያስፈራሩትን የሚበልጥ እግዚአብሔር ኢየሱስ ጌታ ነው። አትፍሩ ሲለን ደፋር የሆን ነው። አትፍሩ ሲለው ጠንካራ የሆን ነው። አትፍሩ ሲለን ሰብረን ይሄን ነው። ካስፈራሩን በላይ አቅም እንዳለው ስለምናውቅ
አሜን።
እና አብርሃምን እግዚአብሔር አትፍራ አለ። እስኪ ከኔ ጋር አንድ ሰው ጮሆ አትፍራ ብሎኛል ይበልስ።
አትፍራ ብሎኛል።
ሰው በኃጢአት ከወደቀ በኋላ ትልቁ ጠላቱ ፍርሃት ነው። ፍርሃት በሙሉ የሚከልል ጋሻ አለ፣ የሚጠብቅ ጋሻ አለ። አንድ ሰው ጮሆ እግዚአብሔር ጋሻዬ ነው ይበላል። አልፈራም፣ እግዚአብሔር ጋሻዬ ነው በሉ እስኪ። አብርሃም ሆይ አትፍራ፣ ምክንያቱም እኔ ለአንተ ጋሻ ነኝ። አሜን። ሲጮና እግዚአብሔር ጋሻዬ ነው በሏ። ምንም አይነት ነገር ይወርወር ጋሻ አለ። ምንም አይነት ነገር ወደ ቤት ይምጣ ጋሻ አለ። ጋሻ ወዳጆቼ የሚወረወር ቀስትን፣ የሚወረወር ፍላጻን፣ የሚወረወር ማንኛውንም ነገር ጋሻውን የያዘውን ሰውዬ ይከላከላል። ስለዚህ አባቶች በአንድ እጃቸው ጦር ይዛሉ፣ በአንድ እጃቸው ሰይፍ ይዛሉ፣ በዚህኛው እጃቸው ደግሞ ምን ያደርጋሉ? መከላከል ነው ስራው። ጋሻ በዚህኛው እየወረወሩ በዚህኛው እየተዋጉ የሚወረወር ነገር ካለ እነሱን የሚጎዳ ነገር ካለ ደግሞ በጋሻው ምን ያደርጋሉ? ይመክታሉ። ጋሻ መከታ ነው። ወንድም ጋሻዬ ሲባል ሰምታችኋል አይደል? ምን ማለት ነው? የሚመክትልኝ ማለት ነው። ምን ማለት ነው? ከለላ የሚሆንልኝ። አይዞሽ፣ እግዚአብሔር ከለላሽ ነው። ሰይጣን ያላገኘ ቅድም እንደዘመር ነው ስላልተወረወረ ሳይሆን ወዳጄ ጋሻ ጠንካራ ስለሆነ ሲወረወር ቤት እየመለሰ፣ ሲወረወር ጤና ላይ እየመለሰ፣ ሲወረወር ልጆች ላይ እየመለሰ። ኦ ሃሌሉያ! አባቶች የሚይዙት ጋሻ የሚገርማቸው ነገር ትንሽ ነገራቸውን ነው የሚከልለው፣ ፊታቸውን ነው የሚከልለው፣ ወይም ደግሞ እጃቸው እስከጠነከረ ድረስ ነው የሚከልልላቸው። ካወረዱት ያገኛቸዋል። ግን አንድ የማይደክም ጋሻ አለ። ባካችሁ ጩኹና እግዚአብሔር ጋሻዬ ነው በሉ። ድንገት የሆነ ነገር ያገኘኝ ይሆን? ድንገት የሆነ ነገር ቤቴ ይገባ ይሆን? ድንገት እኔ በሌለሁበት ነገርን የሚያተረማምስ ይመጣ ይሆን? አትፍራ፣ እግዚአብሔር ጋሻ ነው። አብርሃም አሁን ፍርሃት ውስጥ ነው። አምስት ነገስታት ተዋግቶ ነው የመጣው። ስለዚህ ከአምስት አንዱ ቢመጣ ምንድን ነው የሚያደርገው? ከርቀት ቢወረውሩበት ምንድን ነው የሚያደርገው? እግዚአብሔር ምን ቢለው ጥሩ ነው? አትፍራ አለው። ምክንያቱም ሲለው ከሚወረወሩ ሁሉ ላድን ዘንድ እኔ አለው ለአንተ፣ እኔ ለአንተ ምን ነኝ? ጨርሻለሁ። እኔ ለአንተ ምን ነኝ? እየፈራን፣ እየደነገጥን፣ እየተሸማቀቅን፣ ካሁን ካሁን የሆነ ነገር ተጣለ ተወረወረ ብለን እየደነገጥን የማንኖረው ጽኑ ጋሻ አለ። አንዳንድ ሰው እኮ በፍርሃት እኔ ይህን ሰፈር አልወደውም፣ የሟርተኛ ሰፈር ነው፣ የሆነ ነገር ይወረውርብኝ ይሆን፣ የሆነ ነገር ይጥሉብኝ ይሆን፣ የሆነ ነገር ያፈሱብኝ ይሆን፣ ሲመትቱ ነው ሲበቱ አይደለም። የአይጥ አንጀት ለምን የዝሆን አንጀት አምጥተው በርሽ ላይ አይጥሉም? ጋሻ አለሽ። ስቅቅ ብሎ አንዳንድ ሰው፣ እኔ አንዳንድ ጊዜ ቅዱሳን አካል ይሄ ሟርተኛ ሰፈር ሲራመዱ ራሱ ቀስ ብሎ እንዳረግጦ እንዳረግጦ ወርውረውብኝ እንደ ዘለለ ዘለለ በቃ እንዲህ ስቅቅ ብለው፣ አረ ጋሻ አለ ኢየሱስ ጌታ። እንደ አንበሳ ልትኖር ተጠርተሃል። እንደ አንበሳ ፈርተህ ሳይሆን አስፈርተህ ነው የምትኖረው። አብርሃምን አለው ውጣ ከፍርሃት፣ ምን ይመጣብኝ ይሆን፣ ድንገት ምን ያገኘኝ ይሆን ከሚል ፍርሃት ውጣ። ምክንያት ጋሻ ነኝ። ጨረስኩ። ጋሻ ነኝ። ሶስተኛው ልናገር ተለውጧል። ምክንያቱም በረከትን ትልልቅ መንፈሳዊ እንትን ጉብኝቶችን ለአጋንንት አሳልፈን ስለሰጠን እግዚአብሔር አብርሃምን አበለጸገው ይላል እዚህ ክፍል ላይ፣ አገነነው ይላል እዚህ ክፍል ላይ፣ ይባርካል። እና እጅግ በጣም ባለጠጋ ነው አብርሃም። በቤቱ 318 ብላቴኖች ተወልደዋል አብርሃም ቤት። የሚገርማችሁ ነገር አብርሃም ቤት እንግዲህ የተወለዱ 318 ከሆኑ የሚገርማችሁ ነገር ሎሌዎቹ የወለዷቸው ሲጨመሩ አብርሃም በጣም የሚገርማችሁ ነገር ብዙ ሰው ቤቱ አለ። ያ ሁሉ ሲሆን ግን ገንዘብ ቢኖረውም ባለጠጋ ቢሆንም የሚገርማችሁ አብርሃም ሲንቀሳቀስ ወራሽ አልነበረው እና አብርሃም እንደዚህ ብሎ ያስባል፣ ልጅ ስለሌለኝ ዋጋ የለኝም ብሎ። ምክንያቱም ለአብርሃም ዋጋ ያለው ሰው ልጅ ያለው ሰው ነው። ለእግዚአብሔርም ብሎታል፣ ምን ትሰጠኛለህ? ያለ ልጅ ነው የምሄደው፣ የሚወርሰኝ የለም። ባርከኸኛል፣ አበልጽገኸኛል። ይህንን ሁሉ ሀብትና ንብረት እኔን ተከትሎ የኔን ነገር የሚያስቀጥል ልጅ የለኝም። በቤቴ ያለ ይሄ የደማስቆ ሰው ኤሊዔዘር ይወርሰኛል። ምክንያቱም አብርሃም ባለበት አገር ባለጠጋ ሰው ከሞተ በኋላ ልጅ ከሌለው ንብረቱን ሁሉ የሚወርሰው የባሮቹ ዋና አስተዳዳሪው ነው። ስለዚህ ኤሊዔዘርን ሲያየው ኤሊዔዘር ራሱ ያስፈራዋል። እኔ ነኝ የምወርስ የሚል ድምፅ አለው። ውሃ አምጥቶ ሲሰጠው አብርሃም ጠጣ ሲለው አብርሃም የሚገርማችሁ ነገር ጠጣ የሚለውን ብቻ አይደለም የሚሰማው። ይሄ ነው የሚወርሰኝ፣ ይሄ አሁን የሚያጠጣኝ የሚንከባከበኝ ሆን ብሎ ነው ንብረቱ እያለ ነው የሚሰማው። እና ዋጋ የለኝም ይላል። እኔ ዋጋ የለኝም ይላል። አንዳንድ ሰው እንደዛ ነው። እኔ ትምህርት ስለሌለኝ ዋጋ የለኝም ይላል። ምክንያቱም ዲፕሎማ ወይ ዲግሪ ስለሌለው ዋጋ እንደሌለው ነው የሚያስበው። የሚገርማችሁ ነገር የእናንተ ዋጋ እንዲኖራችሁ በምትፈልጉትና ባላችሁ ነገር አይደለም። አብርሃምን ሲጸልይ ልጅ ስለሌለኝ ዋጋ የለኝም ሲል መጥቶ እግዚአብሔር ልጅ በልጅ አደርጋለሁ አላለው። ምን እንዳለው ታውቃላችሁ? ልጅ ሳይኖር ዋጋ አለ አለው። አሜን አትሉም ወይ? ምክንያቱም ያንተ ዋጋ ልጅ ሳይሆን እኔ ነኝ አለው። ሲያን ሰው እጆቹን ከፍ አድርጎ ዋጋዬ ታላቅ ነው ይበላል። በትምህርት ደረጃችሁ አይደለም ዋጋችሁ፣ አካውንታችሁ ውስጥ ባስቀመጣችሁት ገንዘብ ልክ አይደለም ዋጋችሁ። ጩኹና አሜን በለዋል። በምትኖሩት የህይወት ስርዓት አይደለም ዋጋችሁ። በምትገቡበትና በምትወጡበት ቤት ልክ አይደለም ዋጋችሁ። በክርስቶስ ኢየሱስ ደም ተገዝታችኋልና ዋጋችሁ ከፍተኛ ነው። ሲያንድ ሰው ጮኾ ዋጋዬ ታላቅ ነው ይበላል። እግዚአብሔር መጥቶ እንዳለው ታውቃለህ፣ ልጅ የለኝም ዋጋ የለኝም አትበል፣ እኔ ስላለው ዋጋ አለ። አሁን ምንም ነገር የላችሁም አይደለ? የአንቺን ዋጋ ለመጨመር እግዚአብሔር የኮንዶሚኒየም ዕጣ እንዲወጣልሽ አለ። ኮንዶሚኒየም ሳይወጣልሽ ዋጋ አለሽ። ባል ስለሌለኝ እኔ ምን ዋጋ አለኝ? አረ የኔ ስንት ባል ኖሯቸው ዋጋ የሌላቸው ኢየሱስ የሌላቸው ሰዎች አሉ። አንድ ልጅ ለእኔ አጣ እግዚአብሔር የሚሉ ሰዎች አሉ። ያንተ ዋጋ አለ። 12 ልጅ ቢኖር ራሱ በልጆች ልክ አይደለም ዋጋ። አማኝ ወዳጆቼ ሆይ እግዚአብሔር በሰጠው ነገር አይደለም ዋጋው፣ በራሱ በእግዚአብሔር ነው።
አሜን።
ስለዚህ አውጡ። ያነሰ፣ የወረደ፣ የወደቀ የህይወት ስርዓት እንደምትኖሩ እንዳታስቡ። እንትን ስለሌለኝ፣ ቤት ስለሌለኝ፣ መኪና ስለሌለኝ፣ ሰው ስለሌለኝ፣ ገንዘብ ስለሌለኝ፣ እንትን ስለሌለኝ እያላችሁ በሌላችሁ ነገር ዋጋችሁን ልትቀንሱ አትሞክሩ። ከሌላችሁ ያላችሁ ይበልጣል። ያላችሁ ደግሞ እግዚአብሔር ነው። የእናንተ ዋጋ ደግሞ እሱ ነው። አንድ ሰው ጮ ዋጋዬ ከፍተኛ ነው ይበል። ጨርሻለሁ። ዋጋዬ ከፍተኛ ነው። ዋጋዬ እግዚአብሔር ነው። አሜን አትሉም?